የአገር ውስጥ ባለሀብቶችና የኩባንያ ተወካዮች በኢንዱስትሪ ፓርኮች ያለውን ምቹ ሁኔታ በመጠቀም በመረጡት የኢንቨስትመንት አማራጭ ለመሳተፍ ዝግጁ መሆናቸውን ገልጸዋል። ጉብኝቱ በፓርኩ ባሉት የኢንቨስትመንት አማራጮች በመሳተፍ አምራች ለመሆን መነሳሳትን የፈጠረላቸው ስለመሆኑም ተናግረዋል።
ጉብኝቱ ለእኔ ትልቅ እንትን ሰጥቶኛል። በእንዲህ አይነት ሁኔታ ብዙ አናስበውም ነበረ። አሁን ግን ወደዚሁ ወደ ፓርኩ ለመግባት አነሳስቶኛል። በተለይ ለሚ ኢንዱስትሪ ፓርክ ያው የኛ ከቆዳ ውጤቶች፣ ጫማ፣ ቦርሳ፣ ጃኬቶች ወደ ውጭ ሀገር ኤክስፖርት ነው የምናደርገው።
በጣም ተደስቻለሁ ዛሬ። እንግዲህ ያው ብዙ መንግስት ይህንን ስላዘጋጀልን እጅግ አድርጌ አመሰግናለሁ።
ቢሮክራሲው ለረጅም ዓመታት ኢንቨስተሩን ወይም ባለሀብቱን discourage ሲያደርግ የነበረበት ሁኔታ አለ። ምክንያቱም ይሄ በተለያየ አይነት ሴክተር ማነቆ የሚባሉ ህጎች ስለነበሩ ማለት ነው። አሁን ላይ ግን እንደዚህ የተሟላ ስለሆነ ቀጥታ መተህ አምርተህ እዚህ በራስክ መሬት ነው እንግዲህ በሊዝ የምትወስደው፣ በራስክ አይነት style ትገነባለህ። ቀጥታ ለመላክም የሚመች ነው። ስለዚህ ይሄ ትልቅ ሁኔታ ነው።
ባለሀብቶቹ በኢንዱስትሪ ፓርኮች ውስጥ የተሟላ መሰረተ ልማት መኖሩን ከፍተኛ የኢንቨስትመንት ፍላጎት ያሳደረባቸው ስለመሆኑን ጠቅሰዋል።
አካባቢው ከጥበቃ ጀምሮ ከመብራት፣ ከውሃ በአጠቃላይ ያለው ነገር በጣም የሚስማማና ትልቅ ለሀገራችንም ትልቅ እድገት እንዳለው ነገር እየተመለከትኩ ነው።
ኤክስፖርት እንድናደርግ የሚያበረታታ ነገር ካለ፣ በፊት ላይ አሁን የመሬት ሊዝ አሁን ቅድም ተነስቷል። እሱ ላይ ነበር ችግር፣ በኪራይ ነው የምንሰራው። ይሄ ነገሮች ቢስተካከሉ።
የኢንዱስትሪ ፓርኮች ልማት ኮርፖሬሽን የሀገር ውስጥ ባለሀብቶች በኢንዱስትሪ ፓርኮች ገብተው ኢንቨስት የሚያደርጉባቸው አማራጮች ላይ ጥናት ማድረጉን የኮርፖሬሽኑ የማርኬቲንግና ኮሚኒኬሽን ኃላፊ ሄኖክ አስራት ገልጸዋል። ጉብኝቱ የተዘጋጀው የሀገር ውስጥ ባለሀብቶች በኢንዱስትሪ ፓርኮች ያለውን አማራጮችና መሰረተ ልማቶችን ተመልክተው ኢንቨስት እንዲያደርጉ መሆኑንም ተናግረዋል።
የሀገር ውስጥ ባለሀብቶች መጥተው እንደዚህ ኢንዱስትሪ ፓርኮች ውስጥ መጥተው ያለውን የኦፕሬሽን ስራ ምን ይመስላል፣ ፓርኮች ውስጥ ምን ይመስላሉ፣ ያላቸው መሰረተ ልማቶች ምንድን ናቸው፣ የኢንቨስትመንት አማራጮቹ ምን ይመስላሉ የሚሉትን ጉዳዮች እንደዚህ በአካል መጥተው እንዲያዩና በሁኔታዎቹ ተስበው ኢንዱስትሪ ፓርኮች ውስጥ ገብተው ኢንቨስት የሚያደርጉበትን ሁኔታዎችን ለመፍጠር ታስቦ ነው ዛሬ ይህ የጉብኝት መርሃ ግብር የተዘጋጀው።
የቦሌ ለሚና ቂሊንጦ ኢንዱስትሪ ፓርኮች ኃላፊዎች ፓርኮች ዓለም አቀፍ መስፈርት ባሟላ መልኩ ለኢንቨስተሮች የተዘጋጁ ስለመሆናቸው አስረድተዋል። በመንግስት በኩል ለአልሚዎች የብድርና ሌሎች ማበረታቻዎች መኖራቸውን ጠቅሰው ፓርኩ ከመንግስት አገልግሎት ሰጪ ተቋማት ጋር የተያያዙ ስራዎችን እንደሚያሳልጥም ገልጸዋል።
የቂሊንጦ ኢንዱስትሪ ፓርክን ስንወስድ መሰረተ ልማቶቹ በዓለም ደረጃ፣ በዓለም ስታንዳርድ ደረጃ፣ በአገር ውስጥ ሳይሆን በዓለም ስታንዳርድ ደረጃ በእጅጉ የተሟላ ነው። የውሃ የከተማውን ውሃ ሳንሻማ ለራሳችን ለፓርኩ የሚሆን ውሃ አለን፣ underground የወጣ ማለት ነው። በሁለተኛ ደረጃ ለኢንቨስተሮች ለ manufacturing የሚያስፈልገው power ነው። Power ከሚገባው በላይ በቂ power አለን።
በመንግስት በኩል ደግሞ የተለያዩ incentive ኦች አሉ። ከብድር ጋር ተያይዞ duty free የ capital goods ኦቻቸውን የማምጣት፣ spare part ኦችን የማምጣት ጋራ የሚመቻችበት ሁኔታዎች አሉ። ለሰራተኞቻቸው soft skill የመስጠት እና sourcing ላይ፣ የሰራተኛ አቅርቦት ላይ እገዛ ይደረግላቸዋል። ስለዚህ እነዚህና መሰል የሆኑ incentive ኦች more ባለሀብቶች ስራቸው ላይ ብቻ እንዲያተኩሩና ሌላውን ስራ ግን የኢንዱስትሪ ፓርኩ ኃላፊነቱን ወስዶ እና ሌሎች የመንግስት አገልግሎት የሚሰጡ ተቋማቶች በጋራ በመሆን የእነሱን ስራ የማሳለጥ ስራ ይሰራል።